መጀመሪያ ሰውየው የምትሄድበትን ችግር መሄድ እፈልጋለሁኝ ሰው ለ office ዋ አናግራኝ፣ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩኝ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም፣ ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ንገሪው፣ ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝ እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስደኝ አላውቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይዋ ጎተቱኝ። እኔ የመኪና ታርጋ ንቃርጌ ያስኩ አልሄድም፣ ፖሊስ ምጣና የፖሊስ መኪና ከነበረ አልሳፈርም አልኳቸው።
وين أهلها؟ وين أهلها؟ ركبوها بالشنطة صحيح، ركبوها ورا، ركبوها بالشنطة صحيح.
هذول ما صحيني غيرك.
ብዙ እህቶች ይሄንን ነገር ለማለባበስ ብዙ ነገር ሲሉ ነበር፣ ብዙ አጀንዳ ከፍተው ነበር። ግን አልሐምዱሊላህ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ ቻናል ቤተሰቦች እንደምን አላችሁ? እንዴት ናችሁን? ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቻለሁ። በጣም ደስ ብሎኛል። ሐቂቃ በጣም ደስ ብሎኛል። ክርስቲያን ወገኖቼ ሰላም ለእናንተ ብያለሁ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። እንግዲህ በባለፈው ሳምንት የዚችን ልጅ ቪዲዮ ስንለቅ ብዙ እህቶች አዲስ አጀንዳ አምጥተው እቺ ልጅ ውሸት ነው፣ አገር ከተሳፈረች 5 ወር ሆኗታል እያሉ እኛ ላይ ትችት ሲያቀርቡ ነበረ ማለት ነው። እንዲሁም አዚዛ ታውቃታላችሁ፣ ሳዑዲ አረቢያ ጅዳ ላይ የምትኖረው አዚዛ፣ እሷ ራሱ የውሸት information ነው እያወራችሁ ያላችሁት፣ ልጅቷ ከተሳፈረች 5 ወሯ ነው ብላ ብዙዎችን አእምሯቸው ሌላ እንዲያስብ፣ የልጅቷ ሀቅ እንዲሸፈን፣ እንዲሁም ደግሞ ልጅቷ ካሳ እንዳታገኝ፣ ልጅቷ እርዳታ እንዳይደረግላት ስታደርግ ነበር። ነገር ግን አልሆነም። ይኸው እንግዲህ ልጅቷ እንደምታዩት መግቢያው ላይ የራሷን ቪዲዮ አስገብቼላችኋለሁ። ከእሷ አንደበት እንደሰማችሁት ነው። አንዳንድ ጊዜ የምናመጣውን መረጃ ትክክለኛ መረጃ ለመሆኑ ይሄ ቪዲዮ በቂ ነው ማለት ነው። እንዲሁም እኔ ቻናል ላይ ገብታችሁ ትክክለኛ መረጃ ነው ወይ ልጅቷ ገባች ሲባል ነበር ስትሉም ለነበራችሁ ውድ ቤተሰቦቼ እንግዲህ ይሄ መልስ ነው ማለት ነው። አልሐምዱሊላህ ረብል ዓለሚን ከችግርም በኋላ ደስታ አለ የሚባለው ይሄ ነው። እናንተ ብቻ መጥፎ አትሁኑ፣ መጥፎ አትስሩ፣ ለሰው ልጅ መጥፎን አትሰቡ። በመልካም ነገር የሰው ልጅ ከቀረባችሁት እናንተ ውስጥ መልካም ነገር ጥሩ ነገር ካለ ወላሂ መቼም ቢሆን ይቆያል እንጂ እናንተ ትልቅ ደረጃ እንደምትደርሱ ጥሩ ነገር እንደምታገኙ ጥርጥር የለውም። እናም ይችን እህታችንን እንግዲህ እንደ በግ እንደ እንስሳ እየገተቱ አስፋልት ለአስፋልት እናቴ ድረሽልኝ እያለች እንደዛ እየጮኸች ያለምንም ርህራሄ በአንጀተ እጥፍነት ምንም አዘኔታ ሳይኖሯቸው እንደዛ በጠራራ ፀሐይ እየተገተተች፣ ነገር ግን ለዚች ልጅ ፍትህ እንድታገኝ፣ ሰው እንዲደርስላት፣ ሰው ድምፅ እንዲሆንላት፣ ኤምባሲዎች ስለሷ እንዲያወሩ ያደረገላት ከኋላ ሆኖ ሲቀርጽ የነበረው ወጣት ነው ማለት ነው። ያ ወጣት ቀርጾ በሚዲያ ላይ share አደረገው። ሁሉም ደግሞ TikToker፣ ሁሉም YouTuber፣ ሁሉም ኢንስታግራም፣ ፌስቡክ በተለያዩ ሚዲያዎች የዚች ልጅ ችግር ተሰራጨ። ኤምባሲዎችም ይሄን ነገር በማየት ከሰዎቹ ጋር መጋፈጥ ጀመሩ ማለት ነው። ከዛም ከሰዎቿ ጋር ተጋፍጠው ያለውን ችግር ጠየቁ። ልጅቷ በቃ መስራት አትፈልግም፣ ወደ ሀገሬ አሳፍሩኝ ነው ያለችው። ሌላ ምንም አላለችም። ሻንጣዋንም አውጥተው ወረወሩባት። ያም ሆኖ ግን ልጅቷ አልሐምዱሊላህ አሁን ጥሩ ላይ ትገኛለች። ነገር ግን ውሸት የምታወሩ ሰዎች፣ ለሰዎች እርዳታ እንዳይደረግ የምታደርጉ ሰዎች እባካችሁን ከዚህ ድርጊታችሁ ተቆጠቡ። ምክንያቱም እች ልጅ አሁን የዛኔ የደረሰባት ግፍና መከራ አስፓልት ላይ ጸጉሯን ይዘው እየገተቱ ላደረጉበት የ20,000 ሪያል ካሳ ከሰዋታል ማለት ነው። 20,000 ሪያል ካሳ መካስ ትልቅ ነገር ነው። አልሐምዱሊላህ ኤምባሲያችን እንደዚህ አይነት ስራዎችን ሲሰራ፣ ለዜጎቹ ጠበቃ ሲቆም፣ ዜጎቹ መብታቸውን ሲያስከብር እኛም ደስ ይለናል። ማንኛውም ኢትዮጵያዊ፣ ማንኛውም ዜጋ ተነስቶ፣ ማንኛውም ሰው ተነስቶ ጥቃት አያደርስባቸውም። ነገር ግን የኛ ኤምባሲ ደካማ ከሆነ፣ ለዜጎቹ ስራ የማይሰራ ከሆነ፣ እንደዚህ ስትሰቃይ ያዩ ጸጥ የሚሉ ከሆነ ነገ የኔም የናንተም የሁላችንም እጣ ፈንታ ምን እንደሚሆን እናውቀዋለን። ስንቶች ሲገደሉ፣ ስንቶች አብደው ሲጣሉ፣ ስንቶች ያለ አግባብ ተቀጥቅጠው በሽተኛ ሆነው ሲጣሉ ዝም ስለምንል፣ ድምፅ ስለማንሆናቸው እንኳን ካሳ መከፈል አይደለም ዞር ብሎ የሚያያቸው ሰው የለም። እህታችን ግን የሁላችንም እጅ አለበት፣ የሁላችንም ትብብር አለበት። እችን እህታችንን ለመርዳት ማንኛችንም ወደኋላ አልንም። የዚች እህታችን ቪዲዮ በየቦታው ነው የተሰራጨው። ስለዚህም አልሐምዱሊላህ ምንም የዛኔ ቢያሰቃዩዋትም እንደዛ ቢያደርጓትም አሁን ግን አልሐምዱሊላህ የተሻለ ቦታ ላይ ትገኛለች ማለት ነው። ያው እንግዲህ እንደዚህ አይነት ነገር የሚደርስባችሁ በተቻላችሁ አቅም ቪዲዮ በመቀረጽ ለሰዎች መላክ፣ እንዲሁም ደግሞ ወደ ተለያየ ፌስቡክ ሊሆን ይችላል፣ ዋትሳፕ ሊሆን ይችላል፣ ለጓደኞቻችሁ እንደዚህ እየተደረግኩ ነው፣ ስለዚህ ሰው እንዲደርስልኝ፣ ሰው እንዲያቅልኝ ቪዲዮ መውጣት ብትፈሩ ራሱ በ record ያላችሁበትን ስማችሁን የምትሰሩበትን አካባቢ ተናግራችሁ ለሰዎች share ማድረግ ግድ ይላችኋል ማለት ነው። ለሰዎች እናንተ share ባደረጋችሁ ሰዓት ለእናንተ ደግሞ የተለያዩ ሰዎች ይደርሱላችኋል ማለት ነው። እኔ ወላሂ ነው የምላችሁ፣ ወላሂ እዛኔ በጣም አልቅሼ ነበር። አሁን ግን እጅግ በጣም ነው ደስ ያለኝ። እንግዲህ እስከ መጨረሻ የምትደሰት ያድርጋት እቺ እህታችን። አልሐምዱሊላህ የቤተሰቦቿ ዱዓ የራሷም ዱዓ ጸሎት የምታደርገው ነው እዚህ ጋር ለእሷ ብዙ ሰው እንዲደርስላት ወይም ኤምባሲዎች ራሱ ከእሷ ጎን እንዲቆሙ ሰዎቹ ካሳ እንዲከፍሉ ያደረገላት ማለት ነው። ውድ የሀገሬ ልጆች፣ ውድ ቤተሰቦቼ ሰላማችሁ ብዝት ትርፍርፍ ይበል። በያላችሁበት ሰላም እንጂ ክፉ አይንካችሁ። በሰላም ለሀገራችሁ ለቤተሰባችሁ ያብቃችሁ፣ ምንም ነገር ሳትጎድሉ ማለት ነው። ለቻናሌ አዲስ ከሆናችሁ subscribe የምትለውን button በመጫን እንደተለመደው ቤተሰብ ሁኑ። ነባሮች ደግሞ ቪዲዮውን share፣ like እያደረጋችሁ አብራችሁ ስለምትቆዩ፣ ስለምትከታተሉኝ፣ support ስለምታደርጉኝ እጅግ በጣም አመሰግናለሁ። የተሰማችሁን comment እንግዲህ comment ቦታ ላይ አስቀምጡ። በሌላ መልካም ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላህ ወበረካቱ።